ለማስቀጠል አጀንዳውን እያራገቡ ላሉት ሰዎች 10 ብል ስለማይጥማቸው ተዘጋጅ ተነስ ነው። አንድ ብላ ያዝልኝ። ሁለተኛ practically ወልቃይት የባለቤቶች እንዲሁም ማድረግ አይደል? አንደኛው ከብት ጠብቀህ አድገሃል አይደል? ከብት ጠብቀህ
ይሄ ምን ማለት ነው? ጠቅላይ ሚኒስትሩ ቀና ቢሆን
አብይ ይሄን እንዲያደርግ እንጠብቃለን እንዴ? በስራው እየወቀስን ግን ደግሞ በማይወቀሰው እዚህ ወልቃይት ጉዳይ ላይ ያመጣ አብይን በጉልበት እንደያዛቸው በጉልበት የወሰዳቸው አካባቢዎች ናቸው። በብልጽግና ውስጥ ሆኖ የአማራ ፖለቲካ የራሱ ባህሪ ያለው በብዙ ነገር ባማው በብዙ ነገር እንደው ደንቆሮ ነው።
እኔ አማራ አይደለሁም
ብልጽግና ሀሳቤው ለይስሙላ ሀገራዊ እንሁን ነው ከሆነ ይሄን አብይ ነው ማድረግ ያለበት።
አዎ አብይ። ሰላም ጤና ይስጥልን አድማጭ ተመልካቾቻችን፣ ይህ ኢትዮ ወቅታዊ ፕሮግራማችን ነው። በዛሬው ወቅታዊ ፕሮግራማችን አንድ እንግዳ ይዤ ቀርቤያለሁ። እንግዳዬ ቹቹ አለባቸው ይባላል። ቹቹ በፖለቲካም በማህበራዊ ሚዲያም ባለው ተሳትፎ ያው ብዙዎቻችን የምናውቀው ነው። ከእሱ ጋር በወቅታዊ ጉዳዮች ላይ ቆይታ ይኖረናል። አብራችሁን ቆዩ። እንኳን ደህና መጣህ ወደ ስቱዲዮ ቹቹ።
እንኳን ቆያችሁ።
መልካም፣ እንግዲህ እንደው ለመሆኑ አሁን በምን ኃላፊነት ላይ ነው ያለው? ያው ማህበራዊ ሚዲያ ላይ የምጽፈው መሰረት አድርጎ ከአማራ ብልጽግና ወሳኝ ሰዎች ደግሞ ሀሳብ አቅራቢዎች እንደውም የአማራ ብልጽግና መናገር የማይፈልገውን በተጓዳኝ የሚያስነግረው በአንተ በኩል ነው የሚልም ነገር አለ። ምንድን ነው ኃላፊነት? አሁን
ብልጽግና ውስጥ ምንም ኃላፊነት የለኝም። ትምህርት ላይ ነው ያለሁት። ትምህርቴን በመጪው አዲስ ዓመት በመጀመሪያዎቹ ወራት እጨርሳለሁ። በዚህ መካከል ግን በብልጽግና ውስጥ በየትኛው የአመራር ደረጃ የለውም። ምናልባት ብዙ እንደዚህ አይነት ስሜት እንዳለን የሚገባኛል። አንድ ወቅት በኮንትራት የሚሰራ ስራ ነበር እዚያ ማህበራዊ ሚዲያ አካባቢ። እዛች ወቅት ተሳትፎ ስለነበረኝ ያን እያዩ ሰዎች በአመራር ላይ የብልጽግና አፍ አድርገው እንደሚወስዱኝ ይገባኛል። ግን እሱ የመረጃ ስህተት ነው። ብልጽግና ውስጥ በየትኛው የአመራር ደረጃ አይደለሁም። ያን ኮንትራቴን አጠናቅቄ አሁን purely ትምህርት ቤት እና ትምህርቴ ላይ ነው ያለሁት። በዚህ ደረጃ ነው ያለሁት፣ ግልጽ ለማድረግ ያክል ነው። እና አመራር አይደለሁም። ብልጽግና ምን አፍ አድርጎ የሚጠቀምብኝ ድርጅት አይደለም።
እሱማ እንደዛ ሊባል አይችልም። ምክንያቱም ኮንትራት ወስደህም ትሰራ የነበረው ስራ ምናልባት አሁን ኮንትራቱ አልቋል የሚል ነገር ካነሳህ እሱን የሚወሰዱ ነው። ግን የማህበራዊ ሚዲያ በተለይ ደግሞ በዛ በኩል በፓርቲው በኩል ያለውን ጉዳይ ማስተባበር ከዚህ በላይ ምን መገለጫ ሊኖረው ይችላል? የድርጅት ሁነኛ ሰው መሆን።
አሁን ምንድን ነው ድርጅቱ አንድ የዘረጋው ማህበራዊ ሚዲያ የሚባል structure አለ። አንተም እንደምታውቀው ይሄ የተጀመረው በእኔ አይደለም። ኃይለ ኢየሱስ የሚባል ልጅ ነው የመጀመሪያው። ግን ከድርጅቱ ጋር መስማማት ባለመቻሉ አቋረጠው። ያን ነው ከዮሐንስ ጋር ተነጋግረን ላስቀጥልላቸው የፈለግኩት። እሱ በየ3 ወር የሚታደስ ነው። እዛ እያለሁ ምጽፋቸው እና ማደራጃቸው ስራዎች ነበሩ። አደረጃጀቱን ሰርቼላቸዋለሁ በማህበራዊ ሚዲያ። እዛ ውስጥ ሆኖም ዛሬም ወጥቼ ምጽፋቸው ለብልጽግና የሚጠቅሙ እሱንም የሚተቹ ጽሁፎች ናቸው። እዛውም እያለሁ ምጽፋቸውና ያ ብልጽግናና የብልጽግና ከመሆን ጋር አያያዝም። አንዱም ኮንትራቱ እንዳይቀጥል ያደረገው ይሄ ነው። አፋችን አትሆንም በሚል ሂሳብ ተሄዶ ነውና በአፍነት ባይወሰድ ጥሩ ነው። ሚዛን ሁኜ ይጠቅማል የምለውን ብልጽግና ላይ የሚታይ ጥሩ ነገር ካለ ዛሬም እጽፋለሁ። እዛም ወጥቼ የሚተች ነገር ካለ ደግሞ እዛም ሁኜ ተች ነበር፣ ዛሬም እተቻለሁ። ይሄ ባህሪ ነው አብረን እንዳንቀጥል ያደረገውና anyway አሁን በአመራር ደረጃ አለመሆኔም ግልጽ ለማድረግ ነው። የብልጽግናን የሚደግፉ ጽሁፎች ከሆነ ያኔም የሚደገፉ ካለ ደግፋለሁ፣ ዛሬም እደግፋለሁ። የሚቃወሙ ካለ እዛ ውስጥ ሁኜ እቃወማለሁ፣ ዛሬም እቃወማለሁ። ይህን ደግሞ እነሱ ያውቁታል።
ጥሩ፣ እንደው ከመውጣታችን በፊት ከማህበራዊ ሚዲያ በተለይ ብልጽግና፣ በተለይ የአማራ ብልጽግና ያደራጀው ማህበራዊ ሚዲያ ላይ ያለው አደረጃጀት ባሉታዊነት አፍራሽ፣ የብልጽግና የሚደግፍ በአንጻሩ የህዝብ ትግሎችን ደግሞ የሚያዳፍን አይነት አደረጃጀት አለውም የሚል እንግዲህ ይህም በአሉታዊ ተጽዕኖ የሚነሳው አንዱ ይሄ ነው። ለዚህስ ምንድን ነው ምላሽ?
እኔ ያደራጀሁትና እስከማውቀው ድረስ formal ነው። የድርጅቱን ፖሊሲዎች፣ አላማዎች የሚያስፈጽም መዋቅር ነው ያለው። Open ነው። ምንም የተሸሸገም የተደበቀም ነገር የለውም። እዚያ ውጭ አፍራሽ ኃይል፣ ገንቢ ኃይል የሚል አደረጃጀት የለውም። እስከማውቀው ድረስ ግልጽ የሆነ አደረጃጀት አለው እስከ ወረዳ ድረስ።
ከክልል እስከ ወረዳ ድረስ በግልጽ በድርጅቱ መዋቅር የተዘረጋ ኃይል አለ። ይሄ ለማፍረስ አይደለም intention ኑ፣ ድርጅቱንም አገር የሚገነባ ነው። በፓርቲው ፖሊሲ ነው እንግዲህ የሚመራው ይሄ። ከዚህ አኳያ አደረጃጀቱ በአፍራሽነት አላየውም። ይሄን ነው የማውቀውና ያደራጀ ነው በዚህ መልክ ነው። አሁን ትንሽ ስለተለየኋቸው እንቅስቃሴውን ልነግርህ አልችልም የት ላይ እንዳለ።
መልካም፣ እንግዲህ ወደ ጥያቄዎቻችን እንግባና ሰሞኑን እንግዲህ አንድ መነጋገሪያ ከሆኑ የሀገራችን ጉዳዮች አንዱ የአዲስ አበባ ጉዳይ ነው። የአዲስ አበባ ጉዳይን በተመለከተ የኦሮሞ ብልጽግና እና ሌሎች የሀገራችን ፓርቲዎች ሊባሉ ይችላሉ፣ ሌሎች አደረጃጀቶች ሊባሉ ይችላሉ። በተለይ በዋናነት የአማራ ብልጽግና አለ። ሰሞኑን ይህንን የአዲስ አበባና በአዲስ አበባ ዙሪያ ያለውን የኦሮሚያን አከላለል ተከትሎ አሁንም ብአዴን አሁንም የአማራ ብልጽግና ልክ 83 ብአዴን እንዳደረገው ለከተማ ፖለቲካ በተለይም ለአዲስ አበባ ፖለቲካ ባይተዋር ነው፣ በዚህ ያለውን የህዝብ ጥቅም ደግሞ ማስከበር አይችልም የሚል ሀሳብ የሚያነሱ ሰዎች አሉ። ከዚህ አንጻር ያንተ ሀሳብ ምንድን ነው?
ይህን እንግዲህ ይሄ ጉዳይ በተለያየ አቅጣጫ መታየት ቢኖርበት ጥሩ ነው። መጀመሪያ በጎ እንነሳ። ከበጎ ስንነሳ ምንድን ነው የአዲስ አበባ አስተዳደርና የኦሮሚያ ክልላዊ አስተዳደር ወይም በዙሪያ ያሉት የራሳቸው ወሰን እንዲኖራቸው መደረጉን በበጎ እንውሰደው። አወዛጋቢ area ነው። ይሄን ለመፍታት ወደዚህ እርምጃ በመደረሱ አንድ በጎ ነገር አድርገን መውሰድ የሚጠቅም ይመስለኛል። ይህን ካልን በኋላ ግን በዚህ አከላለል ሂደት ምን ችግር አለ? ብአዴን የምትለውም ሆነ ሌላው የፖለቲካ ኃይል ምን ያህል ሚናውን ተጫውቷል የሚለው ደግሞ ሌላ ጥያቄ አድርገን እንውሰደው። አሁን እዚህ ላይ መውሰድ ያለብን ምንድን ነው፣ አዲስ አበባ የምትመራው በአውጣጭኝ ነው እንጂ በራሷ የፖለቲካ ልጆች የአዲስ አበባ ፖለቲካ ባፈራቸው ልጆች አይደለም የምትመራው አዲስ አበባ። ይሄ አሁን የተፈጠረ አይደለም። ኢህአዴግ ከመጣ ጊዜ ጀምሮ የመጣ trend ነው። ከአማራም ከኦሮሞም ከደቡብ ከዚያ እያውጣጣህ የምትመራ ከተማ ናት። እንዲያ ስለሆነ ነው አሁን እዚህ ብአዴን ላይ የምናነሳው እንጂ ብአዴን ምን ያህል ሚናውን ተጫወተ ወይም የአማራ ብልጽግና የሚለውን የምናነሳው እንጂ አዲስ አበባ ራሱን የቻለ አስተዳደር ነው። በነፃነት በአዲስ አበባ ፖለቲካና ፖለቲከኞች አዲስ አበባ ብትመራ ኑሮ ኦሮሞ አገባውም፣ ደቡብ አገባውም፣ ኢትዮጵያ ማንም አገባውም። ራሷን የቻለች autonomous ከተማ ስለሆነች እንደዚህ አይነት ጨዋታ ውስጥ ባልገባ ነበረ። ነገር ግን አዲስ አበባ ላይ የሁላችን concern እንዲኖረን ያደረገው አንተም አሁን ከአማራ አንጻር ስሌቱ ስለሚገባህ ነው። የአማራ interest ም ስላለበት ከተማዋን በውጥጬ ስለምትመራ የአማራ ብልጽግና ፓርቲ በዚህ ሂደት ውስጥ ድርሻ ስላለው ምን ያህል ሚናውን ተጫውተዋል የሚለውን እንድናነሳ ነው የፈለግከው መሰለኝ እንጂ የእውነት ፖለቲካ ቢሆን ኖሮ አዲስ አበባ በራሷ ፖለቲካ እና በራሷ የፖለቲካ የራሷ ፖለቲካ በወለደቻቸው ልጆች ብትመራ ኖሮ እንዲህ አይነት ጥያቄም እንዲህ አይነት ትርምስም ይገባ አይገባም ነበር። ግን አልሆነም። ካልሆነና በአውጣጭኝ የምትመራ እስከሆነ ድረስ አዲስ አበባ ከኦሮሚያም ከአማራም ከተለያዩ አካባቢዎች የሚመጡ የፖለቲካ ኃይሎች ተጠያቂነት አለባቸው። ከዚህ አኳያ የአማራ ብልጽግናን ሚና የምናየው ይሄ ለከተማ ፖለቲካ ትኩረት ካለመስጠት እና እዛ ጋር እና የዚህ አይነት ልምድ የለውም ከሚል ጋር አይደለም። አሁን እሱ አይደለም አሁን ትልቁ ችግር። አማራን ወክለው በየደረጃው በአዲስ አበባ ከተማ አስተዳደር ከከንቲባ ጽሕፈት ቤት እስከ ወረዳ ወኪሎች አሉ። አማራን ወክለው ያውጣጭኝ አይደል የአዲስ አበባ ፖለቲካ ያልፈጠረቻቸው ግን የአማራ ፖለቲካ የፈጠራቸው በአማራ ስም የተቀመጡ የአማራ ልጆች አሉ። እነዚህ ፖለቲካው ስሌት መሰረት ምን ያህል ሚናቸውን ተጫውተዋል የሚለው ጉዳይ እሱ ነው አሳሳቢና አጠያቂ ሆኖ የሚነሳው። እና አዲስ አበባ ላይ የአዲስ አበባ ጥቅም ተላልፎ ከሆነ አሁን detail ልናገር አልችልም፣ እንትኖችንም ስለማላውቃቸው ስለሆነ አካባቢዎችን positive ን ወስጄ ግን ስጋቴን ለማስቀመጥ ብቻ ነው። Positive ያልኩ ቅድም ያልኩት ነው። ወሰናቸው መለየቱ በራሱ አንድ በጎ እርምጃ አድርጌ ወስጄ በዚህ እርምጃ ውስጥ ግን ምን ያክል የአዲስ አበባ ሕዝብ ጥቅም ተጠብቋል የሚለው ጉዳይ ነው መነጋገር ያለብን። ምናልባት እንግዲህ የታሪክ ጉዳይ ነውና የአዲስ አበባን ጥቅም አሳልፎ የሰጠ የከተማ አስተዳደር ካለ እንደ አስተዳደር በታሪክ አንድ ጥቁር ጠባሳ ጥሎ እያለፈ ነው እንዳለ እንደ አስተዳደር ወስደህ። በአንጻሩ ደግሞ በአውጣጭኝ የሚመራ መንግስት እስከሆነ ድረስ በአማራ ብልጽግና ስምና በአማራ ሕዝብ ስም ከከንቲባ ከጃንጥራር ጀምሮ ማለት ነው እስከ ወረዳ ደረጃ ያሉ የአማራ ልጆች የአዲስ አበባ ጥቅም ዝም ብሎ ሲሄድ አይተው ከሆነ፣ እውነትም የአዲስ አበባ ጥቅም ብሎ ከሆነ በታሪክ አንድ ተጠያቂነት አስፍረው የሚሄዱ ይመስለኛል። እና
አዎ፣ ማለት ማሳያዎች እነዚህ እንደው ልክ ነው። ስጋት ለማስቀመጥ አሁን ብዙ ቦታዎች ላይ አሁን ለ17 ዓመታት የከተማው ሕዝብ ሲቆጥብ የነበረው ቁጠባ ቤቶች አሉ። በሱ የተገነቡ ኮንዶሚኒየሞች አሉ። አሁን እነሱ በጣም በብዙ መቶ ሺህ የሚቆጠሩ ቤቶች ሂደዋል። የኮየ ፈጨን፣ ቱሉ ዲምቱን በመሰሉት እንግዲህ የከንቲባዋን መረጃ መሰረት አድርገን ነው። ወደፊት ዝርዝር አፈጻጸም ሲወጣ የምናየው ነገር ያለ ይመስለኛል። እና ቆጣቢዎቹ አንዳንዶቹ እንደውም በሰፈር 4 ኪሎ ተወልደው አድገው፣ እዚህ ቄራ ተወልደው አድገው፣ ደጃች ወይም ፒያሳ ተወልደው አድገው አሁን በዚህ በሰፈር ምክንያት ወደዛ አካባቢ ቤት መኖሪያ ቤታቸውን ያደረጉ ሰዎች፣ መኖሪያ ቤት እዛ የወጣላቸው ሰዎች አሉ። አሁን የሌላ ክልል ነዋሪዎች ናቸው ሊባሉ ነው። ንብረታቸውን በዛኛው ክልል ሊተዳደር ነው። ከዚህ በላይ መቼም ማሳያ ሊመጣ አይችልም።
አሁን ይሄኛው መንደር ወደዚያኛው መንደር ማልለው እንዳንተ ወይም አካባቢዎቹን ስለማላውቃቸው ነው። በአጠቃላይ አሁን እየተናገርኩ ያለው በመርህ ደረጃ ነው። አከላለሉን ጥሩ ነው ብዬ ወስጄ መወሰኑ ግን በዚህ መሀል ውስጥ ምን ያክል የአዲስ አበባ ሕዝብ ጥቅም ተቀብሯል፣ ምን ያህል ጥቅሟስ ተነክቷል ነው የምትላቸውን ጉዳይ ጨምሮ የአዲስ አበባን ጥቅም የነካ ጉዳይ እስካለ ድረስ በታሪክ የሚጠየቅ ኃይል አለ። ይሄ ኃይል አዲስ አበባን በወቅቱ የመራ እንዳጠቃላይ ወስደህ ግን ደግሞ የአስተዳደሩ ውቅር የአውጣጪ መንግስት ስለሆነ በዚህ አውጣጪ መንግስት ውስጥ የተሳተፈ የአማራ ኃይል አዲስ አበባን እና ጥቅሟን አሳልፎ ሰጥቶ ከሆነ አባቶቹ የሰሩትን ታሪክ እያበላሸ ነውና ጥቁር ታሪክ ጥሎ ያልፋል። ይሄ በታሪክ ተመዝግቦ የሚያልፍ ጉዳይ ይመስለኛል። እንዳልከው ግን ወደ ምድር ሲወረድ ገና ብዙ ነገሮች ይመጣሉ። ገና ብዙ ነገሮች ይመጣሉ። የትኞቹ አካባቢ more ጥቅሟ በአዲስ አበባ ተሸርሽሯል፣ ያገኘችው ሳለ ወይ አሁን አገኘችው የሚባል ነገርም አለ። Really የተገኘ ጥቅም ነው ወይ? እሱነን ምድር ሲነካ የምናየው ይሆናል። ያም ሆነ ይህ በዚህ ሂደት ውስጥ አዲስ አበባን የጎዳ ታሪካዊ ስህተት ተፈጽሞ ካለ አስተዳደሩ እንደ አስተዳደር፣ የአማራ ልጆች ደግሞ እንደ አማራ ውክልነታቸው በታሪክ ውስጥ ጥቁር ታሪክ ጥለው የሚያልፉ ይመስለኛል።
ጥሩ፣ ወደ ሌላ ጥያቄ እንነሳና እንለፍና ማህበራዊ ሚዲያ ላይ የምጽፈው ነገር ነው ለዚህ ጥያቄ መነሻዬ እኔ። ወልቃይትን በተመለከተ ማህበራዊ ሚዲያ ላይ በተደጋጋሚ ጽሁፎችን ትጽፋለህ። ከዚህ ውስጥ ሰሞኑን ጊዜው በትክክል ባይታወቅም የጻፍከው ጽሁፍ አለ። የወልቃይትን ጉዳይ እንግዲህ ከአማራ አካባቢዎች ወደ ሌላ ክልል የተካለሉ አካባቢዎች፣ የማንነትና የወሰን ጥያቄ የሚነሳባቸው አካባቢዎች ከራያም ከመተከልም ከሌሎችም አካባቢዎች ይለያል የሚል አይነት አንድምታ ያለው ነገር ጽፈሃል። ይሄ ደግሞ በታች በኩል ሲታይ ጉዳዩን የመግፋት ወይ ደግሞ የአማራን ኃይል የመበተን፣ ተመሳሳይ የግዛት ጥያቄዎች እኩል ድምፅ እንዳይኖራቸው የማድረግ ልዩ አጀንዳ ተደርጎም ታይቷል። በሆኑ አሁን መተከል ሲሄድ መተከል አካባቢ ያለው ህዝብ በህዝቡ ውሳኔ ነው ወደ ቤንሻንጉል የተካተተው። የራያ ህዝብ ህዝበ ውሳኔው ጠይቆ ነው ወደዛ ሄደው። የደራ ህዝብም አሁን ድረስ የሚያቀርባቸው የክልል ደግሞ የምክር ቤት ውክልና አለ። እነዚህ ህዝቡ የይሁንታውን የሰጠበት የት ነው የሚል ነገር ነው እየተነሳ ያለው እና ምንድን ነው ማሳያ?
መልካም፣ ይህን ጥያቄ ሁለት ነገር ላንሳ። በዚህ ጥያቄ ዙሪያ አስተያየት ስሰጥ ሁለት አይነት ኃይሎች እንዳሉ ስለማስብ ነው። አንዳንዶቹ ይህን ሀሳብ የህወሀት ስትራቴጂ ማስቀጠያ አድርገው ተጠቅመውበታል። አንዳንዶቹ ደግሞ በቅንነት እውነትም አንተ ባልከው መንፈስ ነገሮችን የመደናገር፣ እንዴት እኩል አይታዩም፣ ማን ከማን ይበልጣል። እኔ ብዙውን አስተያየቱን ባላይም ሰዎች እንደዛ ነግረውኛል። ስለዚህ አሁን የምሰጠው አስተያየት በቅንነት confuse ለሆኑ ሰዎች ብቻ ነው። ሆን ብለው የህወሀትን ስትራቴጂ ለማስቀጠል አጀንዳውን እያራገቡ ላሉት ሰዎች 10 ብል ስለማይጥማቸው አሁን የምሰጠው አስተያየት ለእነሱ ይሆናል ብዬ አይደለም። ወደ ቁም ነገሩ ግን ልመለስ። ይህን ጽሁፍ እንድጽፍ ያደረግ አስቤበት ነው የጻፍኩት። በደንብ አስቤበት በደንብ ወስኜበት ነው የጻፍኩት።
ለጌታቸው ረዳ መልስ ነበር ታስታውስ ከሆነ የተጻፈው። ጌታቸው ምን ብሎ ነበር የጻፈው? Interview ያደረገው የቤንሻንጉል ጉሙዝ ህዝብ፣ የኦሮሞ ህዝብ፣ ደቡብ ጉራ ፈርዳ ዛሬ ወልቃይትን አማራ እንደዚህ ወሮ ከትግራይ ለመንጠቅ የሚያደርገውን ጥያቄ ተቃውመህ ካልተነሳህ ነገ የራሱ ጉዳይ ነው ነበር ነው መልእክቱ። Look ምን ያክል አደገኛ አመጣጥ እንደሆነ ይህ ጉዳይ በውል መታየት አለበት። ለዚህ መልስ በሚሆን መልኩ ነበር መልሱን ያዘጋጀሁት። ይሄ የሚሆነው እንግዲህ ነገሩን በተዛባ መልኩ አራግበው የሚሄዱት ኃይሎች ጌታቸው ያለውን መደገፍ ነው። ምንም ሌላ ጥያቄ የለውም። ምንም ሌላ ጥያቄ የለውም። የቤንሻንጉልንም የጉራ ፈርዳንም የዚህ ብቻ የምናነሳቸው አካባቢዎች ልክ በወልቃይት status ካልታየ በስተቀር ብለው የሚጮሁት ሰዎችና እንዲያ ይህን ደግፈን ካልቆምን ብለው የሚጮሁት ሰዎች የጌታቸውን ሀሳብ ደግፎ ከመቆም ውጭ ሌላ ትርጉም ሊሰጠው አልችልም። ተዘጋጅ፣ ተነስ ነው። ስለዚህ የመጀመሪያው ጉዳይ ወልቃይት ራያ by the way ልብ እንዲባል ከአሁን በኋላ ላልደግመው እችላለሁ። ወልቃይት ግንባር ስንል ጸገዴን ይጨምራል፣ ጠለምትን ይጨምራል። ራያ ግንባር ስንል ዝም ብሎ የራያም የሸፈናቸው ጥያቄዎች አሉ። እኔም ማውቃቸው በተሳተፍኩበት ጥናት የማውቀው ዋግ ውስጥ ያላግባብ የተካለሉ ቀበሌዎች አሉ። እነሱን ይጨምራል። የራያ ግንባር ጥያቄ ኦፍላ የሚባል አካባቢ አለ። ይህን ይጨምራል። ግን ራያ ስንል ራያ ላይ ብቻ እየተንጠለጠለ ስሙ እየጎላ እየወጣ ስለሆነ እንዲህ አይነት ጥያቄዎች በውስጡ ያዘለ መሆኑን መታወቅ መቻል አለበት። እነዚህ አካባቢዎች በ1968 theoretically የተካለሉ አካባቢዎች ናቸው። በ1968 አንድ ብላ ያዝልኝ። ሁለተኛ practically ህወሓት ሀገሩን ከተቆጣጠረ በኋላ በጉልበት እንደያዛቸው በጉልበት የወሰዳቸው አካባቢዎች ናቸው። ምንድን ነው እዚህ ላይ የተፈጠረው ነገር? እዚህ ላይ መሬት ብቻ አይደለም የሄደው፣ ተፈጥሮአዊ ማንነት ያላቸው ሰዎች ማንነታቸው ሁላ ተጨፍልቆ ነው አብሮ ወደዛ አካባቢ ሄዱ። ስለዚህ ይህን ከባቢ የምታይበት አዙሮ ማንነቱን የምታረጋግጥበት የትግል ስልትና በ1984 ቁጭ ብሎ ደግሞ አዲሱ ለገሰ የመራው ቡድን ከአስተዳደራዊ ወሰን አንጻር ቤንሻንጉልን ማነው መተከልን እና ሌሎችን አካባቢዎች እንዴት እንወስን ብሎ የተወሰነ አካባቢ አንድ ነው የሚል እምነት የለኝም። ህዝቦቹ ሁሉ ወስነዋል ነው ያማ ስለሆነ እኮ ነው ችግር አለ የምንለው። በመጽሐፌ እኮ አስቀምጫለሁ። ያላግባብ የሄዱ አካባቢዎች ናቸው። መተከልም መፍትሄ ያስፈልገዋል። ጎራ ይሄ የምትለው ደራ መፍትሄ ያስፈልገዋል። ጥያቄያችንና ልዩነታችን እንዴት ይፈቱ ነው ጥያቄው። መተከል የማንነት ጥያቄ አለ እንዴ? የማንነት መተከል ውስጥ ያለ አማራ አማራነቱ ተጨፍልቋል።
አዎ፣ የምክር ቤት ውክልና ከሌለው ራሱን በራሱ ካላስተዳደረ
እሱ ማለት አይደለም። እሱ የምታነሳው ጥያቄ አሁን ሌላ ነው። ውክልና የለውም። ሁለተኛ ውክልና የሌለውም ብቻ ሳይሆን የምትፈታበት አግባብ ልክ እንደ ወልቃይት ወደ ጦርነት እንዲተን የሚያስገድድ ነገር አለ። በድርድር የሚፈቱ ጉዳዮች አሉ። ሌላም ክልሉ የያዛቸው አጀንዳዎች ይኖራሉ። የሚፈታባቸው ጉዳዮች መፈታት አለበት። ጥያቄ የለውም። ይሄን የዛሬ ስላልኩት ሳይሆን ቀድሜ አሁን ከሚጮኸው ሰው በላይ ቀድሜ የጻፍኩት ቀድሜ አቅጣጫዎችን ያስቀመጥኩት እኔ ነኝ። አሁን ጊዜ ሰጠ ብሎ የሚጮኸው ሰው ዝም ብሎ የሚጮኸው እንጂ ለደራም ሆነ ለመተከል ከኔ በላይ የጻፈላቸው ነው የጮኸ የለም። በወልቃይት በሚፈታበት አግባብ ነው የሚፈታው የሚለው ግን ትክክል አይደለም። አማራን ዜሮ ያወጣዋል። ያካል አማራን ዜሮ ያወጣዋል። Even ደራና መተከል የምትፈታበት approach ሊለያይ ይችላል። ግድ አንድ ሊሆን አይችልም። የደራን ጉዳይ ስትፈታ ልክ እንደ ወልቃይት ወስደህ በጦርነት ቢሆን አሁን ለምሳሌ ወልቃይት ወስደህ ራያ ወስደህ እንደዚህ የምንላቸው አካባቢዎች የማንነት ጭፍለቃ አለባቸው። ይህ ጥያቄ መልስ እስካላገኘ ድረስ በጦርነት ትቀጥላለህ እንጂ እድሜ ልክህን ማንነት ግን አስጨፍልቀህና ስተህ የምትተወው ጉዳይ አይደለም። ደራን በዚህ ልክ አስልተን ነው የምንወስደው ማለት ነው። ደራ 100,000 ህዝብ አላውቀውም አካባቢ በደንብ ወይ ምናምን ብቻ ትርጉም ያለው ቁጥር ይኖረናል። ለአስተዳደር ወሰን ተብሎ ነው የተከለለው። አውቀዋለሁ ታሪኩ ነው። ደራን ስታስብ በሚሊዮን የሚቆጠሩ ኦሮሚያ ውስጥ ያለውን አማራ ማሰብ የለብንም እንዴ? አለን እኮ ከዚህም በላይ ህዝብ እኮ አለ። ይህ ህዝብ እያሰብክ ስራዎቻችን ካልሰራን በስተቀር ግድ ከወልቃይት በሚፈታበት አግባብ ሌሎቹን የምንፍታ የሚለው ነገር ከማክሰር ውጭ የህወሓትን ስትራቴጂ ከመደገፍ ውጭ ጥቅም ያመጣል ብዬ አላምንም። የክልሉ መንግስትም በብዙ ነገር ባማውም በብዙ ነገር እንደው ደንቆሮ ነው ብልም በዚህ ጉዳይ ላይ ተሳስቶ አንድ አይነት approach ተከትዬ የሁሉንም አካባቢዎች እፈታለሁ ይላል የሚል ግምት የለኝም። ምክንያቱም ባህሪያቸው የተለያየ ነው፣ የችግሩ አፈታትም የተለያየ ነው። መፍትሄ ማግኘት አለበት በሚለው ግን no doubt ይሄ ዛሬ የሚባል ሳይሆን የቆየ ነው። አፈታቱ ግን መልኩ ሊለያይ ይገባዋል ነው። አፈታቱንና approach ኣችን በተለያየና እንደ ባህሪው ካልሄደ አማራን ከማክሰሩ ጥቅም አይኖርም። በዚህ ልክ ስለማስበው ነው። በቅንነት የሚያዩት በዚህ እንዲያዩት ነው። ሆን ብሎ የሚያራግቡት ግን የጌታቸውን ሀሳብ ይዞ የማስቀጠል ጉዳይ ስለሆነ ሊቀጥሉበት ይችላሉ።
ጥሩ፣ እንደ ወደ ወልቃይት እዚሁ ላይ እንቆይና አሁን ወልቃይት ካለበት ሁኔታ አንጻር ዶክተር አብይ አህመድ ጠቅላይ ሚኒስትሩ ቀና አመለካከት አለው፣ አዎንታዊ ነው የሚል ነገር ከአንተ ጀምሮ ሌሎች ሰዎች ሲናገሩት ይሰማል። ይሄ ምን ማለት ነው? ጠቅላይ ሚኒስትሩ ቀና ቢሆን ሌሎች የሪፍረንደም የሌሎች ጉዳዮች እንደው የህግና የፌዴሬሽን ምክር ቤት የአሰራር ጉዳዮች እንዳሉ ይቆዩና በትግራይ ስር ያለው በጀቱ አሁን የበጀት መደቡን ሌሎች መሰረተ ልማቶች እንደ መብራት፣ ውሃ የመሳሰሉትን ማድረግ ያልቻሉ ለምንድን ነው? ኮሚቴዎቹ ውስጥ መጥተው አዲስ አበባ ሊያገኙት ሳለ ይህን ጉዳይ ይዘው መጥተው ሳለ ማነው ኮሚቴዎቹ ማግኘት ያልቻለው? ከዚህ አንጻር ነው። እስካሁን ድረስ በተመሳሳይ በትግራይ ውስጥ ነው። አማራ ብልጽግና አካባቢውን ያስተዳድረዋል ወይ ደግሞ ብልጽግና ፓርቲ ያለበት እንጂ አካባቢው የምክር ቤት ውክልና የለውም፣ የበጀት እውቅና የለውም። የበጀት ኮዱ ከትግራይ አልተነሳም። የምክር ቤት ውክልናው ትግራይ መቀሌ ውስጥ ነው ያለው ወንበሩ። ይህን ነገር እንኳ ማድረግ ያልቻለ አብይ አህመድ ቀና ነው ሌላው ነው የሚለው ነገር አብይ አህመድን ለመሸፈን ካልሆነ ወይ ደግሞ እንደዚህ የበለጠ ብናበረታታው መልካም ሳይሆን አይቀርም ከማለት ያለፈ ምን ማሳያ ጉዳይ አለው?
አየህ፣ ምድር ላለ ሰው ሁሉ ነገር ቀላል ሆኖ ምንድን ነው ይባላል። እንኳን አንድ ሀገር ጠቅላይ ሚኒስትር ሆነህ የአንድ ወረዳ አስተዳዳሪ ሆነህ ወንበር ላይ ስትይዝ እና የህዝብ ኃላፊነት ስትቀበል ብዙ ችግር አለ። ብዙ ነገሮችን ማየት፣ ብዙ ነገሮችን መሸከም አለ። እኔ የአብይን ሀሳብ of course በጠቅላላው እንዲያው ስለምደግፈው ሰውየውን የምቃወማቸው ነገሮች እንዳሉ ሆኖ ያን ሀሳብ ያነሳሁት ከወልቃይት አንጻር ነው። ከማንነቱ አመላለስ ጋር በተያያዘ መንገድ ነው። ያስታውስ ከሆነ ጽሁፍ እያጠ እኔ ከወልቃይት አንጻር basically አሁንም ቢሆን አሁንም ከዶክተር አብይ ጋር ተያይዞ ይሄ ነው የምለው ችግር የለኝም። Basically ይሄ ነው የምለው ችግር የለኝም። የበጀት ምናምን ምናምን አስተዳደራዊ ጉዳዮች ናቸው። እሱን የክልሉ መንግስት ያውቀዋል። Technical ም ተነጋግረው ምናምን ምን እየተደረገ እንደሆነ by the way አናውቅም፣ ልናውቅም አይገባም። ወደዛ
አዎ፣ አይ እንደው እዚህ ላይ ለመጨመር የክልሉ መንግስት ሲቪል ሰርቪስ በሌለ ጎኑ በጀት በሌሎቹ አዋጥቶ እያደረገ ያለው ዝም ብሎ ውጫዊ እይታ ስታየው ክልሉ መንግስት የበለጠ ከአብይ ሊመሰገን ይገባዋል።
እሱ ላይ አይደለም። አንደኛ ማጠንጠኛ እኔ ከበጀቱ ከምኑ ጋር ያለው አይደለም። Concern አሁንም አይደለም concern እሱም አይደለም። እኔ የወልቃይት የማንነት ጥያቄ እንዲመለስ በማድረግ ባለማድረግ አብይና የክልሉ መንግስት ነው ላነጻጽር የፈለግኩት። በጀት ያልተፈጠረው ምንድን ነው? ክልሉ እዚያው ይነጋገርበት። የወልቃይት የማንነት ጥያቄ መልክ እንዲይዝ በማድረግ እና ባለማድረግ ትልቁ ትግላችን እሱ ነው። የመጨረሻ የወልቃይት ትግል ግቡ ወልቃይት የባለቤቶቹ እንዲሆን ማድረግ ነው አይደል? ግባችን ይሄ ነው። ከዚህ አንጻር ምን አስተዋጽኦ አብይ ያለው የክልሉ መንግስት ምን አድርጓል? ይሄን ነው የምለካው እንጂ ሌሎቹ መሰረተ ልማቶቹ ምናምኖቹ ጋር አለ። ከዚህ አንጻር ሳየው by the way አንድ ሀገር ጠቅላይ ሚኒስትር ሆኖ በይፋ ወጥቶ የበየ ምድር ነው ብሎ የተናገረው አብይ ነው አይደል? ይሄን ተናግሯል። አንተም ሰምተዋል፣ እኔም ሰምቼዋለሁ። ይሄንን ተወው። ከዚህም በላይ ግን ምቹ ሁኔታ ፈጥሯል። ይህ ሰውዬ እኔም በነበርኩበት መድረክ ይሄ ጉዳይ በአጋጣሚ ወልቃይት አሁን በእጃችሁ ስለገባ እንዲሁ ነው ይቀጥላል ማለት አይደለም። መልክ መያዝ መቻል አለበት። በአሰራር በህግ ነው ተናግሯል። ይህን አሰራርና ህግ ተጠቅሞ መልክ ማስያዝ ያለበት የክልሉ መንግስት ነው። የክልሉ መንግስት እና ዞኑ የሚያስተዳድረው በዚህ ልክ አልሄደም። ሰውየው in case አስፈላጊ ሆኖ ወልቃይት በፌዴራሉ አስተዳደር መከላከያ ሰራዊት ውስጥ ሆኖ ይሄን ለአማራ ብሎ አይደለም አብይ ሰራዊቱን እዚህ ያሰፈረው የ national interest ስላለ ነው። ይሄ ግን ለአማራ ጥያቄ good opportunity ይዞ መጥቷል። ድሮ ብቻችን ልንታገል የነበረው ጉዳይ አሁን ፌዴራሉ የራሱ ሲያደርግ በዚያ ውስጥ አጥተህ የነበረውን እድል መጠቀምና maximize አድርገህ ወደ ግብ ማድረስ ዞኑን የተረከበው አስተዳደርና የአማራ ክልል መንግስት ነው። በዚህ በኩል ሁለቱ መወቀስ አለባቸው። መሄድ የሚገባቸውን አልሄዱም። ለምሳሌ አንተ የምታውቀው ዓለም አቀፍም እኔ ሰሞኑን በሚዲያ ይከታተል ነበር። ከ500,000 በላይ ወልቃይቴዎች ተፈናቅለዋል። የአማራ ክልል መንግስት የዚያ ዞን አስተዳደር ከሁሉም በላይ ቀዳሚ አድርጎ መውሰድ ያለበት ሌላ ስራ ከወልቃይት አንጻር ሊነሳ አይገባም ነበር። የመጀመሪያውና አንገብጋቢው ስራ ነው። ያታገለን ይህን ያህል ዋጋ ያስከፈለን ሰዎቹ ማንነታቸው ጠፋ፣ ተፈናቀሉ፣ ተሰደዱ፣ አገር አልባ ሆኑ አይደል እንዴ? ሌላ ምን ነገር አለ? ይህንን አልሰራም የክልሉ መንግስት። መጀመሪያ መስራት የነበረበት ይሄን ነው። ይህንን አላደረገም የዞኑ መንግስት። እነዚህ አካላት እንዲሰሩ ትናንትና የወልቃይትን ጥያቄ ለማንሳት ይቸገር የነበረ ማንነት ኮሚቴ የአማራ አመራር ዛሬ እድሉን አግኝቷል። እድሉን አግኝቶ በእጁ የገባውን ነገር መጠቀም ካልቻለ ወደ ማን ሊገፋው ይችላል? ይህን ችግር በባለቤትነት መውሰድ ያለበት ራሱ ክልሉና ዞኑ። ለምሳሌ ክልሉ እንግዲህ ይህ ችግር ሊፈታ የሚችለው ሁለት መንገዶች ነው። አንደኛው ፖለቲካዊ መፍትሄ አለ። ሁለተኛ ወደ ህዝብ ውሳኔ መፍጠር ትችላለህ። እነዚህን አሰራሮች ማሳለጥ ማፋጠን ያለብህ አንተ ነህ፣ አብይ ነው። በፖለቲካዊ ውሳኔ የሚሆን ከሆነ ህዝብ የፖለቲካ ውሳኔ እንደገና በደንብ እንትን መደረግ አለበት። ምን ማለታችን የፖለቲካ ውሳኔ ስንል የብልጽግና ስራ አስፈጻሚ ተሰብስቦ ይወስነዋል ማለት አይደለም። በዚህ sense እንዳይረዳው ሰው ፖለቲካ ውሳኔም ስንል ፖለቲካ ተቋም አለ፣ የፌዴሬሽን ምክር ቤት የሚባል፣ እሱ ህግንም ፖለቲካንም አገናዝቦ ውሳኔ የሚሰጥ አካል ነው። ምክንያቱም በህግ ብቻ የሚመራ አይደለም። እንዲሁም basically የፖለቲካ ተቋም ነው። ነገሮችን እየመዘነ ፍርድ ይሰጣል። ፖለቲካንም ህግንም። ይህንን ማስረጃ ይዘህ ታሪክ ጠቅሰህ ሰዎችን አሳምነህ ውሳኔ እንዲያገኝ ማድረግ የአብይ ስራ ነው እንዴ? አብይ ይህን እንዲያደርግ እንጠብቃለን እንዴ? ይሄ የክልሉ መንግስት ስራ ነው። አላደረገውም እስካሁን። ምናልባትስ በህዝብ ውሳኔስ ቢፈታ ቢባልስ ምን ይታወቃል? ለዚህ ምቹ ሁኔታዎች ስራዎች ተሰርተዋል። ሱዳን ላይ ተደርድሮ ያለ ወልቃይት ተፈናቃይ ተመልሷል? አልተመለሰም
እኮ አንዱ እሱ ያልተመለስ ነው መብራት ውሃ ስለሌለ አካባቢው መሰረተ ልማት ስለተራቆተ ነው የሚል ቅሬታ ሲያቀርቡ ነበር።
ከሆነ ይሄን አብይ ነው ማድረግ ያለበት።
አዎ አብይ ነው በጀቱን መልቀቅ ያለበት አብይ ነው። በእኔ እይታ የትግራይ ክልል ውስጥ ያለውን በጀት ወደ አማራ ክልል እንዲዞርን ማድረግ አንዱ የአብይ ውሳኔ ነው።
እሱ ነው አሁን አንዱ መሰረታዊ ስህተት የሚሆነው። ይሄ የምትለው በጀት administrative cost ነው አይደለም? እሱን ሌላ ትቼ ቅድም ባልኮ ነው እዚያው ክልሉ ተነጋግሮ የሚያደርገውን ያደርግ። ይሄኛው የተፈናቀለን ህዝብ የመመለስ ስራ የክልሉ ነው። አስፈላጊ ከሆነ በጀት ፌዴራልን የመጠየቅ ዓለም አቀፍ ድርጅቶችን አደራጅቶ የመጠየቅ የክልሉ ስራ ነው። አብይ ይሄን ገብቶ contested በሆነ area ፕሮጀክት ቀርጾ አቅርቦልህ ይሄ በጣም ስህተት ነው። እንደዚህ ልንጠብቅ አይገባም። ማድረግ ያለበት የክልሉ መንግስት ነው። ለምሳሌ ሱዳን ውስጥ በዚህ 30 እና 20 ዓመት ውስጥ የተፈናቀሉ 200 ወይም 100,000 አሉኝና ዜጎች እኒህም መመለስ እፈልጋለሁ በጀት አጠረኝ ብሎ ፌዴራልን ጠይቋል የክልሉ መንግስት፣ የዓለም አቀፍ ድርጅቶችን ጠይቋል። ይህን ኃላፊነት ለማን ልንሰጥ እንችላለን? እና አብይ መጠየቅ ያለብን በሚጠየቅ ጉዳይ ነው። ክልሉ መጠየቅ ያለብን መጠየቅ በሚገባው ጉዳይ ነው እና እዚህ አካባቢ መምታታት የለበትም። አሁንም የወልቃይት ጉዳይ successful የመሆንና ለመሆን ጉዳይ ክልሉና እዛ አካባቢ ያለው አመራር በሚሰራው ስራ የሚወሰነው። አሁን ክልሉ ከቅርብ ጊዜ ወዲህ የጀመራቸው ጥሩ ስራዎች አሉ። ለምሳሌ የማንነት ጥያቄዎች በየቦታው የሚኮለኮል ኮሚቴ ያለ ልታውቀው ከሆነ እሱ ነው ዝም ብሎ ይዞት እንዘጭ እንዘጭ ስል የሚኖረው። አሁን የክልሉ መንግስት no ይሄ የራሴ ጥያቄ ነው ብሎ አንድ step ሄዷል። ጉዳዩም ወደ ፌዴሬሽን ምክር ቤት ይዞ እየተሟገተ ነው። ይሄ lately የመጣ እድገት ነው። ይሄ ይደነቃል። ግን በልኩ መህና መሄድ በሚገባው ነገር እየሄደ አይደለም እስካሁን የመጣበት ሂደት እና በዚህ በኩል ያለው ወቀሳ አብይን ዝም ብሎ ከማድነቅ ወይም ደግሞ ሌሎቹ እንደሚሉት ከሌላ ጋር አያይዘን አብይን ለማድነቅ ሳይሆን በስራው እየወቀስን ግን ደግሞ በማይወቀሰው እዚህ ወልቃይት ጉዳይ ላይ ያመጣ አብይን መጨፍለቅ ለእኛ የሚያስገኘው ጥቅም የለም፣ logical ም አይሆንም።
ጥሩ፣ እስኪ ወደ ሌላ ጥያቄ ልሂድ። እንግዲህ ለውጥ የ2010 ለውጥ ሲመጣ የአማራ ሕዝብ በቅደም ተከተል ያቀረባቸው ጥያቄዎች ነበሩ። ብዙ ጥያቄዎች ነበሩ። በወቅቱ የነበረው የኢህአዴግ አባል የነበረው የአማራ ወኪል ብአዴን በኋላ ስሙን ለውጦ አዴፓ፣ ከዛም በኋላ ብልጽግና ከሆነ በኋላ የአማራ ሕዝብ ጥያቄዎች በቅደም ተከተል የተለዩትን መልሳለሁ፣ አስመልሳለሁ የሚለው ከህገ መንግስት ጉዳይ ጀምሮ ነበረ። አሁን ይህንን 4 ዓመት ደግሞ ስናየው ውሎ የማደርና ያለማደር ጉዳይ ራሱ በጣም ፈተና ውስጥ ገብቷል። በተለይ ለአማራ፣ እኔ አማራ አይደለሁም ደግሜ አማራ አልሆንም የሚሉ ህፃናት ድምፅ የተሰማበት፣ አሰቃቂ ጭፍጨፋ የሚፈጸምበት ጊዜ ነው እየሰማን ያለን። እና ሌላውም ከላይ ያነሳነው የአዲስ አበባን ጉዳይም ጨምሮ እንደው ከአማራ ብልጽግና በተለይ ከአማራ ህዝብ ጥያቄዎች አንጻር ብአዴን ይሻል ነበር የሚሉ ሰዎች አሁን እየመጡ ነው። ይሄ እናንተ እንዴት ነው የምታየው?
ከብልጽግና ህወሓት ይሻላል የሚል ድምፅም እሰማለሁ አልፎ አልፎ። እንግዲህ እንትን ማየት ጥሩ ነው። ይሄን ሚዛናዊ ሆኖ ማየት ጠቃሚ ነው ብዬ አስባለሁ። ከብልጽግና ማነው አሁን ከአማራ ብልጽግና ብአዴን የሚሻልበት ምክንያት ምንድን ነው የሚለውን አንድ ሁለት ሶስት ብለን ካልቆጠርን በጣም ያስቸግራል። ለምሳሌ የአማራ ህዝብ ጥያቄዎች ተብለው ስድስት ወር ሰባት ጎልተው የወጡት በብአዴን ጊዜ ነው። ብአዴን በብዙ መከራ ብዙ ዋጋ ካስከፈለ በኋላ የማንነት ጥያቄውን ጨምሮ በደንብ qualified ሆኖ በነበርኩበት ጉባኤ ወጥተዋል። ብአዴን እዚህ ደረጃ ለመድረስ 27 28 ዓመት ከአማራ ህዝብ ጋር ጦርነት ውስጥ ገብቷል፣ በሀሳብም በ physical ግጭት። ስለዚህ የህዝብ ግፊት ብአዴንን ያንን አቋም እንዲይዝ አድርጎታል። ይሄ አንዱ በጎ ነገር አድርገን እንውሰድ። ግን የብአዴን እድሜ አጠረና ወዲያው የአማራ ብልጽግና ብሎ ተተካ። እዚያን ከአማራ ብልጽግና ምን እንጠብቃለን ማለት ነው? At least ብአዴን የሆነው ሰው ነው ብልጽግና የሆነ፣ ሌላ ነገር የለውም። አብሮ ያጸደቃቸው ናቸው እነዚያን አጀንዳዎች ያውቃቸዋል። ሰው ምን ይጠበቅበታል ማለት ነው? ማስቀጠል፣ እነዚያን የአማራ ህዝብ ጥያቄዎች ምድር እንዲነኩ ማድረግ ከአማራ ብልጽግና አመራር ይጠበቃል። ይሄን እንግዲህ ድሮም ደመቀ ሲመራው የነበረው ነው ወደ ብልጽግና የገባ፣ cause ኦቹን ያውቃቸዋል። ወደ ብልጽግናም ሲመጣ ያን አመራር ነው የመጣ። እና አሁን ምንድን ነው መሰለህ የገጠመው ችግር፣ አሁን አማራ የገጠመው ዋነኛው ችግር ምንድን ነው? Center የለውም፣ ተበትኗል። የፖለቲካ ማዕከል የለውም። አብን ማዕከል መሆን አልቻለም። የአማራ ብልጽግና ማዕከል መሆን አልቻለም። ማዕከል የፖለቲካ ማዕከላችን በመበተኑ በጋራ ቁመን የምንጮህበት አጀንዳ ሁላ እስከ ማጣት እየደረስን ነው። አንድ በአማራ ህዝብ ጥቅም ጉዳይ አንድ center ኖሮን፣ አንድ አታጋይ ኃይል ኖሮን በዚያ በጋራ መቆም ላይ ተፈትነናል፣ ተበትኗል። በዚህ ሁኔታ ውስጥ እያለን እንግዲህ አማራ ብልጽግና ወደ ብልጽግና ሲዋሃድ አንድ concern አለኝ እኔ። እሱን ጊዜ ሲወጣ ሌላ ጊዜ የምንነጋገርበታለን። Really የአማራ ህዝብ ጥያቄዎች በብልጽግና ማዕቀፍ ውስጥ ይፈታሉ የሚለው አሳሳቢ ጥያቄ ነው። እዛ ውስጥ የገቡ ወንድሞቻችን እንዲያውም ጥሩ ነው ይፈታል ምናምን ምናምን የሚል ጥያቄ ነው ያለው። እኔና የተወሰነ ጓዶች ደግሞ በብልጽግና ውስጥ ሆኖ የአማራ ፖለቲካ የራሱ ባህሪ ያለው፣ ያም ባህሪውን መሰረት ያደረገ ስትራቴጂና ስልት ያስፈልጋል የምንል ሰዎች ነበር። አልተሳካልንም። እንዲያውም ሌላ ነገር ነው የተደረገውና ስለዚህ እነዚያ ስድስት ወይም ሰባት ጥያቄዎች በአማራ ብልጽግና ውስጥ በጠቅላላ ብልጽግና ማዕቀፍ ውስጥ ነው እንግዲህ የምታያቸው። የአማራ የሚባል ፓርቲ የለም እና የመመለስ እድላቸውን በራሱ ፈተና ውስጥ መውደቁ አይቀርም። ራሱ system ኡ ራሱ ብልጽግና ውስጥ ሆነ የሚመለሱ ጉዳዮች ናቸው። ምክንያቱም ብልጽግና እሳቤው ለይስሙላ ሀገራዊ እንሁን ነው። አስተሳሰባችን፣ እይታችን አድማስ ይስፋና እንደ ሀገር እንሰብ ነው። ከዛ በመለስ ግን በአማራ ባህሪና በአማራ ፖለቲካ ብቻ መመለስ የሚገባቸው ሌሎቹ በብሔርተኝነት ጥያቄ መልሰዋቸው ያለፉ ያልመለስናቸው ጥያቄዎች ደግሞ እኛ ራሳችን አንጻር በራሳችን ባህሪ በብልጽግና ውስጥ ሆኖ ከአማራ ፖለቲካ አንጻር ተቃኝተው መመራት ያለባቸው ጥያቄዎች ነበሩ። እነሱ በብልጽግና ውስጥ ገብተው የመሸፈን እድል ገጥሟቸዋል። ከዚያም በላይ እንደ አንድ መቆም አልቻልንም። እነዚያን ጥያቄዎች ለማስመለስ አንድ የፖለቲካ center ኑሮን አንድ ሆነን ጥያቄዎቻችን አሁን እኮ እየተረሱ ነው፣ እየተረሱ እየተረሱ ሌላ አጀንዳ በላይ እየመጣ እያዳፈናቸው ነው። ለዚህ ሁሉ መሰረቱና ችግሩ ምንድን ነው? Center ለቀናል። ማዕከል የለንም። የአማራ ፖለቲካ ማዕከል የለውም፣ ተበትኗል። ስለዚህ በተበተነ
እንዴት ይሰብሰብ? አብሮ እንዴት ይሰብሰብ?
ይሄ አውራ አጣ ነው። የአማራ ፖለቲካ አውራ አጥቷል። አውራ የለውም። ይሄ በምን እንሰይመው? አውራ ንብ አውራው ከሌለ ይበተናል ነው የሚባለው። በቃ አማራ የገጠመው ፖለቲካ ችግር አሁን አንድ የምትሰማው የፖለቲካ ኃይል ብዙውን ኃይል የሚያሰባስብ፣ እንዲያም ሆኖ 100% አንድ ላይ እንቆማለን ማለት አይደለም። ግን majority ው ለእነዚያ ጥያቄዎች ተገዥ የሆነ ኃይል የሚሰባሰብበት አንድ የፖለቲካ center ለቀናል። ይህን ለመሰብሰብ እንግዲህ ምንድን ነው የሚደረገው? የአንተ የኔ የሁላችን ስራ ነው።
ጥሩ፣ እስኪ ወደ ሌላ ጥያቄ እንሂድና ከሰሞነኛው ጉዳዮች አንጻር ድርድር ከህወሓት ጋር ይደረጋል የተባለው ድርድር ላይ አንዳንዶቹ እምነት የላቸውም፣ ብዙዎቹ ማለት ይቻላል። ሌሎቹ ደግሞ ከድርድር ውክልናው ጀምሮ በአማራ ብልጽግና ሰዎች ተወክለዋል። አጠቃላይም ብልጽግና ነው በፓርቲ ደረጃ ድርድሩ ይሳካል። ውክልና ድርድሩን የሚመሩ ሰዎችስ እንደተባለው የህዝባቸውን ጥቅምና መብቶች አስከብረው ይወጣሉ? ምንድን ነው ያንተ አስተያየት በዚህ ላይ?
ስለ ድርድሩ ቀደም ሲልም በፍትህ or something ሀሳቤን ገልጫለሁኝ። ድርድሩ ቢሳካ እኔ ደስተኛ ከሚሆኑት ሰዎች አንዱ ነኝ። ይሄ ድርድር በሰላም አልቆ የአማራንም የኢትዮጵያን ህዝብ interest፣ even የትግራይንም ህዝብ genuine የሆነ ከሚገባን በላይ ሁላችንም ሳንሄድ በሚገባን ልክ ጥቅማችንን አስጠብቀን ይህ ድርድር ቢሳካ በጣም ደስተኛ ነኝ። ግን ፍላጎትና ተግባር ደግሞ ይለያያል እና ፍላጎት ያ ቢሆንም የመሳካት እድሉ ግን እጅግ በጣም ጠባብ ነው የሚመስል፣ እጅግ በጣም አስቸጋሪ ነው። ምክንያቱም ይህን ድርድር የሚያከብዱት እና እንዳይሳካ የሚያደርጉት ብዙ ምክንያቶች አሉ። አንደኛው ከብት ጠብቀህ አድገሃል አይደል? ከብት ጠብቀህ እኔም አድጌያለሁ እና ልጅነቴ ትንሽ ትንሽ አውቀዋለሁ። ጉብቢ የሚባል አለ አይደል?
ኮርማ።
ጉብቢ ማለት እኩል በቃ እኩል power ነው ያለህ፣ አትሸናነፍም።
እኩል የሆኑ
እና ይህ ጦርነት የተጠናቀቀው ጉብቢ ሆኖ ነው መንግስትና ህወሓት።
አንዱ በቂ ኃይል ብልጫ አልወሰደም።
በቂ ኃይል አልወሰደም፣ ብልጫ አልወሰደም። Exhaust አደረጉ ሁለቱም ታውቃለህ። ሁለቱም ያላሸነፉ የሚባለው ምንድን ነው? ይዘውት ከተነሱት ዓላማ አንጻር ነው እንጂ finally የፌዴራሉ መንግስት ገብቶ አገሪቱን ከብተና ማዳኑ እንደ ድል ከተወሰደ እሱን ልትለው ትችላለህ። ግን እሱ አይደለም እኮ የፌዴራል መንግስቱ እቅድ፣ ህወሓትን ከጨዋታ ውጭ ማድረግ ነው አይደል?
ወንጀለኞችን ይዞ
ወንጀለኞችን ይዞ ማቅረብ ነው። ከዚህ አንጻር የተሳካለት አይደለም የፌዴራሉ መንግስት። የተሳካለት የፌዴራሉ መንግስት በእኔ ግምገማ አንዲት ነገር ብቻ ነው፣ ኢትዮጵያን ከብተና ታድጓታል። በዚህ ነው ወይ የምንለካው ማሸነፍን ከሆነ ልንግባባ እንችላለን። ግን እሷ ያሁን እኮ የአማራ መሬት አልተለቀቀም። መዓት መሬት የምታውቁ ሰሜን ጎንደር ግማሽ እንደሄደ ነው።
ሰሜን ጎንደርም
ራያ ቀጥለ የምትለው መዓት መሬት እዚህ ላይ ነው ጦርነቱ አቆመ። This means ጉብቢ ሆኖ ነው ጦርነቱ የተቋጨው። ስለሆነም አሁንም አንዱ የበላይነቱን ስላላረጋገጠ አንዱ ተሸንፎ ወደ ድርድር የመምጣቱ እድል ስጋት የላቸውም እና ይህ ጦርነት በጉብቢነት ማቆሙ ወደ ድርድሩ ተገፍቶ ለመሄድ የሚፈጥረው ጫና አለ። ሁለተኛ የ TPLF ያልተገራ ፍላጎት ነው። ዛሬም ቢሆን ከሚገባው በላይ ጥቅም እስካላገኘ ድረስ እነዚህ በጉልበት በተለይም ድሮ በጉልበት ወስዷቸው የነበሩትን area ዎች እስካላገኘ ድረስ ሰላምን ተቀብሎ ይቀመጣል የሚል ብዙም ግምት የለኝም። ሁለተኛ እኒያን አካባቢዎች አስረክቦ ከትግራይ ጋር ለመኖርም ጥያቄ እኮ ይነሳብሃል አይደል? ወደ ሰላም ስትዞር የሚነሳ ጥያቄ አለ። ለምን ታገልን? ለምን ወጣቶች 500,000 ወጣት አልቆ ሊሆን ይችላል። እንዲያው እናቀለው ከተባለ ነው። ይህን ያህል ገብረን ምን አመጣ የሚል ጥያቄ መነሳቱ አይቀርም። ትግራይ ውስጥ ነገር ሲረጋጋ የፖለቲካ፣ የኢኮኖሚ፣ የማህበራዊ ጉዳዮች ይነሳሉ። ያን የሚመልስ መንግስት መኖር መፈጠር መቻል አለበት። ይሄ ሁኔታ እንዲፈጠር TPLF ዝግጁ ይሆናል የሚል እምነት የለኝም። ስለሆነም የሚሻለው በጦርነቱ መቀጠል ነው እስኪያልቁ ድረስ በተለይ መሪዎቹ ማለት ነው። እና የትግራይ ህዝብ አንድ ነገር በራሱ ጊዜ ገልብጦ እስኪወጣ ድረስ ህወሓት በጦርነት መምረጡን መቀጠሉ የሚቀር አይመስለኝም። እነዚህም ሁለት ዋና ወሳኝ ጉዳዮች ወስደህ ስታየው ይሄ ጦርነት በድርድር የመቋጨት እድሉ ለእኔ በጣም ጠባብ ነው የሚል እምነት አለኝ። ቢሆን ኖሮ በጣም ደስተኛ ነበር፣ ግን አይመስለኝም። ግን ተስፋ አንቆርጥም፣ እንሞክረው። ወደ ተደራዳሪዎቹ ማንነት ያነሳኸው ስለ እውነት በተደራዳሪዎቹ ላይ እንትን
አዎ ምንድን ነው ተደራዳሪዎቹ ላይ ያለው ጥያቄ ምንድን ነው?
ስጋት የለኝም።
ግልጽ ለማድረግ ጦርነቱ ህዝባዊ ጦርነት ነው የሚል ነገር ነበር። በዚህ ላይ የተቃዋሚ ድርጅቶች፣ የሲቪክ አመራሮች፣ ታዋቂ አክቲቪስቶች እንግዲህ እነ ታማኝ ከአሜሪካ ሳይቀር መጥተው ታዋቂዎች የግንቦት ሰባት ሰዎች የነበሩት እና አንዳርጋቸው ጽጌ፣ ሌሎችም በግለሰብም በቡድንም በፓርቲም እንደ ህዝብ ተሳትፈዋል። ይህን ድርድር መልሶ ብልጽግና ብቻውን ሲመራው እንደ ህዝብ በተደረገ ጦርነት ወይ ደግሞ የህልውና አደጋ ነው ተብሎ የብተና ሀገር እንከላከል ተብሎ በተደረገ ውስጥ የዚህ ሁሉ interest አብሮ ይጠበቃል ወይ? ይህንስ ወክሎ መሄድ ይችላል ወይ ነው ጥያቄው። ይሄ ከህወሓት አንጻር በዛ በኩል የተነሳ ጥያቄ አለ። ህወሓት ብቻውን ለድርድር አይቀመጥም የሚል ከትግራይም እንግዲህ የማህበረሰብ ተወካዮችም የፖለቲካ ተወካዮችም ጥያቄ ስለነበራቸው ይሄኛውም በዚህኛው በኩልም ተመሳሳይ ጥያቄ እያነሱ ያሉ ሰዎች ስላሉ።
አይ በዚህ በኩል ብዙ ጋር አንደኛ ማን ነው በዚህ ድርድር ተወክሎ መቅረብ ያለበት የሚለውን መገራት ያለበት ሀሳብ ነው ይመስለኝ። እኔ at least መንግስት አለን ብለናል አይደል? መንግስት እስካለ ድረስ ከመንግስት በተጨማሪ እኔ እንግባ፣ ተቃዋሚ እንግባ፣ የዚህ ክልል የዚያ ክልል ይግባ አይመስለኝም። ትክክለኛ ሀሳብ ነው ብዬም አላስብም። መንግስት መንግስት ነው። መንግስትነቱን ወስዶ የህዝብ አይደለም እንግዲህ በእንትን ነው የምንወስደው፣ በምርጫ ተመርጦ የተቀመጠ መንግስት ነው ያለን አይደለም። እንግዲህ ተስማማ አልተስማማንም ሌላ ጥያቄ ነው። ግን መንግስት ነው። መንግስት እስከሆነ ድረስ የሀገርን ጥቅም ወስዶ ይከላከላል ተብሎ ነው የሚታሰበውና ወክሎ መቅረብ ያለበት ድርድሩን መንግስት ነው በሚለው ላይ እኔ ከዚህ በላይ ማሰብ ያለብን አይመስለኝም። የተወከሉት ሰዎች ምን ያህል ይሄን ጥቅም አንደኛ ሞኝ መሆን የሌለብን እነዚህ ተደራዳሪዎች ከ4 ኪሎ 1 2 3 4 ተብሎ ተቆጥሮ የተሰጣቸው ነው የሚከራከሩት። እዚህ በራሳቸው የሚያደርጉት ነገር የለችም፣ አንዲት ነገር አይነኩም። ስለዚህ የብልጽግና ስራ አስፈጻሚ ኮሚቴ ምን ወስኗል ነው ጥያቄው። እና ሰው ዝም ብሎ ከሌ ገብቷል አላምነውም፣ ከሌ አይሟገትልኝ፣ በዚህ ሞኝ እንዳይሆን ሰው ተቆጥራ ነው የምትሰጥ። በዚች በዚች ተደራደሩ፣ ይቺ ቀይ መስመር ናት፣ ይችኛውን ለመደራደር ያቀርቡ ተብሎ ተመዝግቦ የሚሰጣቸው ሰዎች ናቸውና ሰዎቹ ላይ እኔ ብዙ እንትን የለኝም። At least እንደው የከፋ ነገር እንኳ ቢመጣ ረግጠው ይወጣሉ ብዬ የማስባቸው ሰዎች አሉ። የከፋ ነገር ቢመጣ ድርድሩን ረግጠው ሊወጡ የሚችሉ ሰዎች እንዳሉ ነው የማስበው። ሁለተኛ ግን ጠቅላላ እምነታችን መጣል ያለብን በእነዚህ 6 7 ሰዎች ላይ አይደለም። እነዚህ 6 እና 7 ሰዎች ምን ተሰጥቷቸዋል ብልጽግና ውስጥ ነው። በዛ መልኩ ብናየው የሚሻል ይመስለኛል ድርድሩ። ስለዚህ ጠቅለል ለማድረግ መንግስት መደራደሩ ትክክል ነው። መንግስት ነው ይሁን ድርድር መንግስት ሆኖ እስካለ ድረስ መምራት ያለበት፣ ሌላ አካላት እኛን ጨምሩ እኛ እንትን በሉ የሚለው የሚያስኬድ አይደለም። ከአሰራር አንጻር መንግስት ይቀጥል። Interest ን ከማስጠበቅ አንጻር በሰዎቹ ላይ ብዙም ጥርጣሬ የለኝም። ግን ትልቁ ነገር ብልጽግና ምን ወስኗል ነው በዚህ ድርድር።
ጥሩ እንግዲህ እነዚህን በመሰሉ ጉዳዮች ላይ ቆይታ አድርገናል። ቹቹ አለባቸው እጅጉን ነው የማመሰግነው ስቱዲዮ ድረስ መጥተህ በወቅታዊ ጉዳዮች ዙሪያ ከኢትዮ ኒውስ ጋር ቆይታ ስላደረግ። በተመሳሳይ መርሃ ግብር በሌላ ፕሮግራም እስከምንገናኝ ድረስ በአድማጭ ተመልካቾች ስም በእጅጉ አመሰግናለሁ።
አመሰግናለሁ።
አድማጭ ተመልካቾቻችን የነበረን ቆይታ ይህንን ይመስል ነበር። በሌላ ተመሳሳይ መርሃ ግብር እስከምንገናኝ መልካም ጊዜ።